وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون.
መጽሐፉ ላይ መውሊድን የጀመረው አልመሊኩል ሙዘፈር ነው፣ ሺዓዎች አይደሉም። ኢብኑ ከሲር ነው መናገር የያዘው፣ የራሳችሁ ሼኽ ማለት ነው። ታሪኩን እየነገራችሁ ነው። ታሪኩን እየነገራቸው ነው መጽሐፉ ላይ ጽፎ። እነርሱ ግን ታሪክ አይከተሉም። የሚናገሩት ከልብ ወለዳቸው የሚመነጨውን ነው። የዑለማዎችን መንገድ አንከተልም አሉ። የተከሰቱ ታሪኮችን አንከተልም፣ ቁርአንን አንከተልም፣ እምቢ እውነቱን አንሰማም።
እንዲህ ቢባልልህ ካነ ወሒዱን፣ ካነ ወሒዱን፣ አንተ ወሒድ ነው ስምህ። ስለዚህ ወሒድ ነበር يحتفل بمولد الشريف በተከበረው እኮ በረሱል عليه الصلاة والسلام መውሊድ እኮ የሚያከብር ነበር ብትባል አንተን ይህን ነገር የፈጠርከው ማለት ነው እንዴ? አንተን የጀመርከው ማለት ነው እንዴ? አይደለም። ሰውየው ይህን ይሰራል ከተባለ እንደሚሰራ ብቻ እንጂ የሚያስይዘው ከዚያ ውጭ እሱ ጀምሮታል የሚልን አያስይዝም። ስለዚህ ኢብኑ ከሲር የጠቀሱት ምን ብለው ነው? በረሱል عليه الصلاة والسلام መውሊድ በዓል አድርጎ ይይዝ ነበር ይህ ሰው ነው ያሉት እንጂ እሱ ነው የጀመረው አላሉ። ማን? ኢብኑ ከሲር። ስለዚህ ይህ ትልቅ ቅጥፈት ነው በኢብኑ ከሲር ላይ። ማን ናቸው ይህን መውሊድ? ኡበይድዮች ስለሆኑ ማለት ነው። الذين እነዚያ يسمون أنفسهم بالفاطميين ራሳቸው ምን ብለው ነው የሚጠሩት? ፋጢሚያ በማለት ይጠራሉ ራሳቸው። እና እነሱ ናቸው ያመጡት። وهم الباطنية الذين كفرهم العلماء እነሱ ግን ባጢንያ ተብለው የሚጠሩ ናቸው። ዑለሞች ያከፈሯቸው ካፊሮች ናቸው ያሏቸው። وكان ضررهم على المسلمين عظيما በሙስሊሞች ላይ በጣም ጉዳታቸው የከፋ ነበር። በጣም የእስልምና ጠላቶች ነበሩ። ታዲያ እነኚህ ሰዎች የእስልምና ጠላቶች ስለሆኑ فأرادوا أن يشغلوهم بالبدع لإبعادهم عن دينهم ከዲናቸው እንዲርቁ በማሰብ እነዚህ ፋጢሚያዎች ሙስሊሞችን ከዲናቸው ለማራቅ አስበው ምን አደረጉ? ይሄን ቢድዓ ፈጠሩ። فكان من ضمن بدعهم هذا الاحتفال بمولد النبي صلى الله عليه وسلم ካመጡት ሙስሊሞችን ከዲናቸው ለማራቅ ካመጡት ምን ቢድዓ መካከል አንዱ ምን ነበር? ይህ አሁን የጠቀስነው በረሱል عليه الصلاة والسلام በመወለዳቸው ብሎ አመትን በአመት በአመት በዓል ማክበር ነው ወይም ደግሞ መውሊድን ማውጣት ነው አሉ። فكان من ضمن بدعهم هذا الاحتفال مولد النبي صلى الله
ስለዚህ መውሊድን አላህ አዞበታል። እንደዚሁም ነብዩም ሰለላሁ ዐለይሂ ወሰለም አዘውበታል።
የት ያለ ያዘዙበት ቢድዓ መሆኑ እኮ የተስማማችሁ እኮ ነው። መሊኩ ኢርቢል ያመጣው እያላችሁ እንደገና ደግሞ አላህ አዞበታል፣ ረሱል አዞበታል። ያ አላህ በጣም ይሄ ከባድ ነገር ነው። አላህ አዞበታል፣ ረሱል አዞበታል። ማን ነው የጀመረው? ኢርቢል ነው። አሃ አላህ ያዘዘበትን ነገር ረሱል ሳይሰሩ ቀሩ ማለት ነው። ረሱል ያዘዙበትን ሱሐቦች ሳይሰሩ ቀሩ ማለት ነው። እንደናንተ የምታመጧቸው አያዎች የምታመጧቸው ሱናዎች ሱሐቦች ሳይረዱት ቀርተው መሊኩ ኢርቢል መጥቶ ተረድቶ ከነሱ በላይ እሱ ከነሱ በላይ ኸይርን አስቦ ኸይርን እየሰራ ነው ማለታችሁ ነው። ምንድነው የምታስቡት ነገር? ስለዚህ ወይ ቃል አላህ ነው ወይ ቃል ረሱል ነው ወይ ኢጅማዕ ዑለማ የዑለሞች ስምምነት ነው ሊመጣ መውሊድ። ይህ መውሊድ ቢድዓ ለመሆኑ ስዩጢይ ከብኑ ሐጀር ይዘው በተናገሩት ግልጽ ሆኗል። ምን አለ ስዩጢይ ማለት ነው? ከብኑ ሐጀር ይዘው ሲናገሩ أصل عمل المولد አለ። የዚህ እኮ መውሊድ እኮ መሰረቱ ቢድዓ ጭራሽ ማስረጃ የለውም ቢድዓ ነው አሉ። አልተሰራም ጭራሽ። لم تنقل عن أحد من السلف ከሰለፎች መካከል ከአንድም አካል አልተነቀለም። الصالح ደጋግ ሰለፎች ከሚባሉት من القرون الثلاثة ከሶስቱ ክፍለ ዘመኖች ከአንድም አካል አልተነቀለም። ያቸው አይደል? ስለዚህ ይህን ሲል አስቀምጧል። እንደዚሁም وذكر አውስቷል ذلك ይህንን أيضا በድጋሚ አልቀልቀሸንዲዩ ቀልቀሸንዲይ የተባሉት የሆኑትም እንደዚሁ ሙአሪኽ አውስተዋል። የእሳቸው ደግሞ ሱቡሁል አዕመሽ ከሚባለው ከሆነው ኪታባቸው ላይ ሶስተኛው ሙጀለድ 498ኛው ገጽ እስከ 499 ገጽ ሂደውበታል። አያቸው አይደል? ስለዚህ ይህም ሼክ ምን ብለዋል? መጀመሪያ መውሊድን ያመጣው ማን ነው አሉ? ፋጢሚዮች ናቸው ያመጡት አሉ እንጂ ይህ መሊኩ ኢርቢል አይደለም። كما رجح جماعة من العلماء المتأخرين ذلك وصرحوا به ልክ እነኚህ ሁለት ኢማሞች ብቻ ወይም ሁለት ሼኾች ብቻ ሳይሆኑ ሌሎችም አሁን ዘየት ብለው ከመጡ ዑለሞች መካከል ሌሎችም በዚህ ላይ ግልጽ እንዳደረጉት በምን ላይ መውሊድ መጀመሪያ ምንጩ ፋጢሚያዎች ዘንድ እንደነበር እነሱ እንደጀመሩት ማለት ነው። ከነዚህ ኪታቦች መካከል ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወመን ዋላሁ አማ በዕዱ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ويقول الله عز وجل في كتابه الكريم: وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون. الله من ይላል በቁርአኑ ይህ መንገዴ ነው፣ وأن هذا صراطي مستقيما فاتبعوه ቀጥ ያለ ሲሆን ይህ የኔ መንገድ ነው ተከተሉት። ولا تتبعوا السبل የተለያዩ የሆኑ መንገዶችን እኮ አትከተሉ፣ فتفرق بكم ከዛች እኮ እናንተን ትለያያችኋለች። فتفرق بكم በእናንተ ላይ ትለያያችኋለች ከዚያች ከአሰመርኩላችሁ ከኔ መንገድ። ذلكم وصاكم به ይህ ነው እንግዲህ እናንተ አደራ የተባላችሁበት አደራ አላህ Subhanahu Wa Ta'ala የሚላችሁ በዚህ ነው። አላህን Subhanahu Wa Ta'ala ልትጠነቀቁትና ልትፈሩት ዘንድ ይላል ጌታችን። ስለዚህ በእስልምናችን የተለያዩ የሆኑ መንገዶችን መከተል አይፈቀድልንም ማለት ነው። ኢንሻአላህ ይህን የቁርአን አያ እንደ መግቢያ ከተጠቀምኩኝ እንደዚሁም እንደ መሰረት ካስቀመጥኩኝ ዛሬ ለመናገር የምፈልገው የሆነው ነገር አንድ ከሱፊያዎች መካከል ወይም ደግሞ ከአህባሾች መካከል ወሒድ የተሰኘ የሚባል የሆነ አካል አለ እና እሱ የተናገራቸውን አንዳንድ ንግግሮችን ለመናገር እፈልጋለሁ። ምናልባት የእሱን ንግግር ለማግኘት ከፈለጋችሁ በኡስታዝ ወይም በወንድማችን በመካሪያችን ሳዳት ከማል ላይ የተናገረው በሆነው አውዲዮ ላይ ነው። እና ምን ይላል ይህ ሰው ስለ መውሊድ በሚናገር ጊዜ አሁን እንደምትመለከቱት ቀጣይ ረቢዑል አወል ይመጣል እና በዚያ ይህም ስለሆነ መውሊዳቸው ስለደረሰ ምን ብሎ ያምናል ማለት ምን ብሎ ይናገራል ማለት ነው። ስለ መውሊድ በጣም አተኩሮ ይናገራል። ታዲያም በሚናገር ጊዜ ምን ይላል? እነኚህ ሰዎች ማለትም እሱ ሀቢያ ብሎ የሚጣራቸው ወይም ደግሞ እኛ አህሉ ሱናዎችን ማለት ነው፣ ኢብኑ ከሲር የነሱ የራሳቸው ዓሊም ማለት ነው መውሊድ መቼ እንደመጣ እየነገራቸው፣ ነገር ግን እነሱ አይቀበሉም። እነሱ የሚቀበሉት የማንን ነው? የስሜታቸውን ነው ይላል። ይህ ምን ለማለት ፈልጎ ነው? መውሊድን ፋጢሚያዎች ናቸው ዑበይድዮች ናቸው ያመጡት ብለን በምንናገር ጊዜ ወይም ዑለሞች ሙአሪኾች በተለይም በሚያስቀምጡበት ጊዜ ይህን ይዘው አህሉ ሱናዎች በሚናገሩ ጊዜ ይህ ነገር ልክ አይደለም፣ መውሊድን ያመጣው ማን ነው? መሊኩ ኢርቢል የተሰኘ የሆነ ንጉስ ነው ይላል ማለት ነው። ከዛም አስቀጥሎ ምንድነው የሚለው? ከሺዓዎች ነው የመጣው ብለው እኛ ምን ሊሉን ማለት ነው መጨረሻ ላይም ሺዓ ሊሉን ፈልገው እኮ ነው ይላሉ። ይሄ እንግዲህ እንደምታዩት አንድ ሰው ከሆነ አካል የሆነ ነገር ሊወስድ ይችላል። ያ ሰው ሙሉ ለሙሉ ያን አካል ይመስላል ማለት አይደለም። ለምሳሌ እነሱ ከመውሊድን ከማን የተቀበሉት ምንም ጥርጥር የሌለው ከሺዓዎች ከፋጢሚያዎች ናቸው፣ ራሳቸውን ፋጢሚያ ብለው ከሚጠሩት ማለት ነው። እናም እነኚህ ሰዎች ከዛ ስለወሰዱ ሙሉ ለሙሉ ሺዓዎች ናችሁ፣ አንቱም ተሱቡነ ዑመራ ወአቡ በክሪን ወገይሪሂም ሚን الصحابة الكرام ትሳደባላችሁ ወይም ትተቻላችሁ አንላቸውም። ነገር ግን እሳ ይህ ስራ ከየት ነው የመጣው? ከሺዓዎች ነው የመጣው ብለን ግን በማስረጃ ማጽደቅ ግልጽ ይሆናል። ከዚያም በኋላ ከሺዓዎች እንደመጣ በማስረጃ ከጸደቀ በኋላ ምን ማድረግ ነው ያለበት ሰውየው? ከዚህ ሱና መራቅ ነው ያለበት። ለምን? هذا سنة الشيعة وليست سنة النبي صلى الله عليه وسلم። ይህ የሺዓዎች የዑበይድዮች ሺዓ እንትን ሱና እንጂ የረሱል عليه الصلاة والسلام ሱና እንዳልሆነ ማለት ነው። ታዲያ እንዴት ነው የሚጸድቀው ከተባለ እሱ መጀመሪያ ያስቀመጠውና የቀጠፈውን የሆነ ነገር መስማት ግድ ይለናል። እሱ ምንድነው የሚለው? ኢብኑ ከሲር ፊል ቢዳየቲ ወኒሃያ በተሰኘው በሆነው ኪታባቸው ላይ እንዳስቀመጡት ይላል። እናም ሶስተኛው ሙጀለድ ይመስለኛል ያለው። እናም على كل حال ምን የሚል አስቀምጠዋል ኢብኑ ከሲር እዛ ላይ كان يحتفل أي መሊኩ ኢርቢል ማለት ነው። መሊኩ ኢርቢል በረሱል عليه الصلاة والسلام መውሊድ ምን ይል ነበር? መውሊዳቸውን ያወጣ ነበር የሚል አስቀምጠዋል። ከዚያን ይቀጥላል። እሱ ጀግና ነው፣ ይህ መሊኩ ኢርቢል የሚባለው እኮ ጎበዝ ነበር፣ የመሳሰሉ ነገሮችን እያለ ይቀጥላል። ታዲያ እኔ ለመያዝ የፈለኩት እዚህ ቦታ ላይ መሊኩ ኢርቢል ነው መጀመሪያ የጀመረው ብለዋል ኢብኑ ከሲር። መውሊድን መጀመሪያ መሊኩ ኢርቢል ነው የጀመረው ብለዋል ብሎ ይህ ሰው ማስረጃ ሲያመጣ ምን ነበር ማለት ያለበት? ኢብኑ ከሲር እንዴት ነበር ሊያስቀምጡ የሚገባቸው? መሊኩ ኢርቢል መጀመሪያ ያስገኘው እሱ ነበር ሊሉ ነበር የሚገባቸው አይደል እንዴ? ኢብኑ ከሲር ይሄን አሉ እንዴ? ታዲያ እሱ እንዳነበበው كان በሚል ለፍዝ ወይም ደግሞ فعل ماضي ን የተጠቀሙት ነበር። መሊኩ ኢርቢል መውሊድን ያከብር ነበር ማለት እሱ ጀምሮታል ማለት ነው እንዴ? ለዚህ ሰው ጥያቄን ጠይቀው፣ ለወሒድ ለተሰኘው ለሆነው አካል አንተ بعد موتك ከሞትክ በኋላ እንዲህ ቢባልልህ كان وحيد፣ كان وحيد፣ አንተ ወሒድ ነው ስምህ። ስለዚህ ወሒድ ነበር يحتفل بمولد الشريف በተከበረው እኮ በረሱል عليه الصلاة والسلام መውሊድ እኮ የሚያከብር ነበር ብትባል አንተን ይህን ነገር የፈጠርከው ማለት ነው እንዴ? አንተን የጀመርከው ማለት ነው እንዴ? አይደለም። ሰውየው ይህን ይሰራል ከተባለ እንደሚሰራ ብቻ እንጂ የሚያስይዘው ከዚያ ውጭ እሱ ጀምሮታል የሚልን አያስይዝም። ስለዚህ ኢብኑ ከሲር የጠቀሱት ምን ብለው ነው? በረሱል عليه الصلاة والسلام መውሊድ በዓል አድርጎ ይይዝ ነበር ይህ ሰው ነው ያሉት እንጂ እሱ ነው የጀመረው አላሉ። ማን? ኢብኑ ከሲር። ስለዚህ ይህ ትልቅ ቅጥፈት ነው በኢብኑ ከሲር ላይ ምን በማለት ማለት ነው መጀመሪያ የጀመረው እሱ ነው ብለዋል ኢብኑ ከሲር በሚለው አጀንዳ ላይ ማለት ነው። ሲቀጥል ኢብኑ ከሲር አወድሰውታል የሚለውን እዛው ላይ ከጠቀሰ በኋላ ነገር ግን ትክክለኛ የሆነ ኑስኻ ወይም ደግሞ ትክክለኛ የሆነ ኢብኑ ከሲር رحمه الله ያስቀመጡትን የሆነውን አቀማመጥን ግን አይደለም ያስቀመጠው ማለት ነው። ምክንያቱም ኢብኑ ከሲር ምንድን ነው ያሉት? መጨረሻ ዝቅ ብዬ ይሄኛውን መጀመሪያ ያለውን ግልጽ አድርገናል። كان በሚል ለፍዝን ያመጡት ኢብኑ ከሲር፣ ነገር ግን كان استمرار ን ትይዛለች ይላሉ። አዎ استمرار ን ይይዛል። ያ መሊክም ማለት ነው ንጉሱ ምን ይላል? ምን አድርጓል? استمرار በማድረግ ወይም ደግሞ ቀጣይነት ዘውታሪነትን ያከብር ነበር። ይህ ይታወቃል። كان ከዚህ ውጭ ምንም የምጠቁመው ነገር የለም። እሱ እንደሚለው كان ሰውየው እንደጀመረው አታሲዝም ማለት ነው። በየትኛውም አቅጣጫ በአራቱም አቅጣጫ ቢታይ ማለት ነው። ስለዚህ አሁን እዚህ ቦታ ላይ እሱ ኢብኑ ከሲር እንደሚያወድሱት እያስቀመጠ ነው። ነገር ግን ልክ አይደለም። ኢብኑ ከሲር እሱን ትልቅ ነው፣ ጀግና ነበር፣ የመሳሰሉ የሆኑ ነገሮችን ነበር ያሉት እስከ መች ነው? እስከሆነ አመት ገድበው ነው። ምን አሉ? وقد طالت مدته في الملك في زمن الدولة الصلاحية وقد كان محاصرا مدينة عكا وإلى هذه السنة محمود السيرة والمسيرة። ተመልከቱ እንግዲህ እዚህ ጋር ይህን የተናገሩት ኢብኑ ከሲር የት ላይ ነው? አልቢዳየቱ ወኒሃያ 17ኛው ሙጀለድ 200 ገጽ ላይ ማለት ነው። ይህን ተመልከቱ። ይህን ንግግር ምንድነው ያሉት ሼኹ? وقد طالت مدته في الملك في زمان الدولة الصلاحية وقد كان محاصرا مدينة مكة مدينة مكة የተሰኘችዋን እኮ عفوا مدينة عكا የተሰኘችዋን የሆነችዋን እኮ ሀገርን ከተማን እስኪቆጣጠር ድረስ وإلى هذه السنة እስከዚች ዓመት ድረስ محمود السيرة والمسيرة ነበር። ምን ነበረ አካሄዱም እንደዚሁም ከታሪክም አንፃር ጥሩ ነገር ነበረው። ከዚያ በኋላስ ሼኩ ከዚያ በኋላ የሚለው አልጠቀሱም። ግን እሳ ይህ ሰው ምንድነው ያለው? እስከ ሞተ ጊዜ ጥሩ ነበር። እንደዚሁም አብደላ አልሐረሪ የሚያስቀምጠው ነገር አለ። እሱ ምንድነው? ኢብኑ ከሲር ይህን መሊክ ወይም ንጉስ እስከሚሞት ድረስ ጥሩ ሁኔታ ላይ ነበር፣ ጥሩ አቋም ላይ ነበር፣ ጥሩ ንጉስ ነበር ብሎ ተናግሯል ነው የሚለው። ነገር ግን ያ ስህተት ነው። ምክንያቱም ኢብኑ ከሲር ያሉት ምንድነው? ወኢላ هذه السنة ነው ያሉት፣ እስከዚች ዓመት ድረስ ጥሩ ነበር ነው ያሉት። ስለዚህ የበለጠ ደግሞ ስለዚህ ጉዳይ ዘርዘር አድርገው ኢብኑ ከሲር ራሳቸው ይነግሩናል። የት ማየት ትችላላችሁ? አልቢዳየቱ ወኒሃያ። ስለዚህ ይህን አልቢዳየቱ ወኒሃያ ተመልሳችሁ በምታዩ ጊዜ ኢብኑ ከሲር የፈለጉበት ይህን ሰው ማወደስ የፈለጉበት እስከ የት እንደሆነና ከዚያም በኋላስ ምን እንዳደረገ የመሳሰሉ ነገሮችን እዛ ግልጽ ተደርጎ ትመለከታላችሁ ማለት ነው። ስለዚህ ይህን ሰው ኢብኑ ከሲር እንዳወደሰው አድርጎ ማቅረብ፣ እንደዚሁም ደግሞ ኢብኑ ከሲር ይህ ሰው ነው መጀመሪያ የጀመረው እንጂ ፋጢሚያዎች አይደሉም መውሊድን መጀመሪያ የጀመሩት ብሎ ማቅረብ የተገቢ አይደለም። በኢብኑ ከሲር ላይ መዋሸት ነው ማለት ነው። ከዚያም ሲጀምር ደግሞ ሼኻችሁ ወይም ደግሞ እናንተ ዓሊማችን የምትሉት የመሳሰሉት እያሉ መጥቀሱ ምን ተገቢ ነው? ምክንያቱም ከነሱ መካከልም ምን አሉ ኢብኑ ከሲር እንደ ማስረጃ የሚጠቅሱ አሉ። ግልጽ ነው አይደል? ስለዚህ አንዳንዶቹ ከነሱ መካከል ኢብኑ ከሲር ትልቅ ዓሊም ናቸው እያሉ እንደ ማስረጃነት ማለትም ቁርአን አብራርተዋል፣ እሳቸው የእሳቸውን ቁርአን ተፍሲር ይጠቀማሉ። አንዳንዶቹ ደግሞ አይጠቀሙም፣ በል ይወርፏቸዋል። እነኚህ ሰዎች እርስ በርሳቸው እንኳን እንዴት እንደሚጋጩ እዚህ ጋር መመልከት ትችላላችሁ ማለት ነው። ታዲያ ይህ ነው የእሳቸው ነገር። ግን ይህ አካል ጥሩ ነበር እንዴ የሚለውን በማስረጃ እንምጣበት። ለምን ይህ ሰው ምን እያለ ነው? ይህ ማለትም ወሒድ የሚባለው አካል أما قوله بأن ملك إربيل هو أول من أحدث المولد ومدحه له والثناء عليه። ይሄ እንግዲህ ማን ወሒድ ማለት ነው ማወደሱ፣ እንደዚሁም ይህ መሊክ ኢርቢል መጀመሪያ መውሊድን ያመጣው እሱ ነው ማለቱ ይህ የማይሆን ነው። فهذا خطأ تاريخي ጭራሽ በታሪክ አንጻር ሲታይ ስህተት ነው። ለምን إذ أن أول من أحدث هذه البدعة هم بنو عبيد القداح። መጀመሪያ ያመጡት እነማን ናቸው? ይህን መውሊድ ዑበይድዮች ስለሆኑ ማለት ነው። الذين እነዚያ يسمون أنفسهم بالفاطميين ራሳቸው ምን ብለው ነው የሚጠሩት? ፋጢሚያ በማለት ይጠራሉ ራሳቸው እና እነሱ ናቸው ያመጡት። وهم الباطنية الذين كفرهم العلماء እነሱ ግን ባጢንያ ተብለው የሚጠሩ ናቸው። ዑለሞች ያከፈሯቸው ካፊሮች ናቸው ያሏቸው። وكان ضررهم على المسلمين عظيما በሙስሊሞች ላይ በጣም ጉዳታቸው የከፋ ነበር። በጣም የእስልምና ጠላቶች ነበሩ። ታዲያ እነኚህ ሰዎች የእስልምና ጠላቶች ስለሆኑ فأرادوا أن يشغلوهم بالبدع لإبعادهم عن دينهم ከዲናቸው እንዲርቁ በማሰብ እነዚህ ፋጢሚያዎች ሙስሊሞችን ከዲናቸው ለማራቅ አስበው ምን አደረጉ? ይሄን ቢድዓ ፈጠሩ። فكان من ضمن بدعهم هذا الاحتفال بمولد النبي صلى الله عليه وسلم ካመጡት ሙስሊሞችን ከዲናቸው ለማራቅ ካመጡት ምን ቢድዓ መካከል አንዱ ምን ነበር? ይህ አሁን የጠቀስነው በረሱል عليه الصلاة والسلام በመወለዳቸው ብሎ አመትን በአመት በአመት በዓል ማክበር ነው ወይም ደግሞ መውሊድን ማውጣት ነው አሉ። فكان من ضمن بدعهم هذا الاحتفال بمولد النبي صلى الله عليه وسلم የረሱል عليه الصلاة والسلام ምን ማለት መውሊድን ማክበር ማለት ነው። ለምን ሰዎችን busy ለማድረግና በዛ ከሱናቸው ለማራቅ። ይህን ማን የመሰከረው ከተባለ وقد شهد المؤرخ المقريزي للفاطميين بأنهم أقاموا الاحتفال بمولد حيث قال وكان للخلفاء الفاطميين في طول السنة أعيادا ومواسما وهي موسم رأس السنة وموسم أول العام ويوم عاشوراء ومولد النبي صلى الله عليه وسلم. ይህ ሙአሪኽ ይህ ኢማም ወይም ሼኽ ምናሉ መቅሪዚ የተሰኙት ማለት ነው። ስለ ፋጢሚያዎች ሲናገሩ እነሱ መጀመሪያ ጊዜ احتفال بمولد الرسول صلى الله عليه وسلم ያቀረቡት እነሱ ናቸው። ወይም የጀመሩት እነሱ ናቸው። የረሱል عليه الصلاة والسلام በመወለዳቸው መውሊድ ማውጣትን የጀመሩት ማን ናቸው? ፋጢሚያዎች ናቸው አሉ ይህ ሼህ። حيث قال እንዲህ አለ እሱ وكان للخلفاء الفاطميين አለ ለፋጢሚዮች እኮ ኹለፋዎች ነበራቸው في طول السنة أعيادا ومواسم ለነሱ በየአመቱ ምን ነበራቸው? መውሊዶች የተለያዩ ክብረ በዓላቶች ነበሯቸው። وهي እነሱም አንደኛዋ موسم رأس السنة رأس السنة የምትባል የሆነች ምን አላቸው? በየአመቱ የሚያከብሯት የሆነች በዓል አላቸው። ሁለተኛ ደግሞ موسم أول العام የአመቱ መጀመሪያ እንግዲህ የአመቱ መጨረሻ ያከብራሉ፣ የአመቱ መጀመሪያ ያከብራሉ ማለት ነው። እንደዚሁም ويوم عاشوراء يوم العاشوراء እንደዚሁ ያከብራሉ። ሶስት በሉ። ከዚያን አራተኛ ደግሞ ومولد النبي صلى الله عليه وسلم የረሱል عليه الصلاة والسلام መውሊድን ያከብራሉ። እነማን ናቸው? ፋጢሚያዎች። እንደዚሁም وذكر باقي الاحتفال ይህ ሼኽ ሌሎችንም እነሱ የሚያወጧቸው የሆኑ በዓላቶችን ጠቀሱ። ثم ከዚያም በኋላ تكلم عن كل موسم ومراسم الاحتفال فيه ከየእያንዳንዱን እየዘረዘረ ይህ ሼኽ ምን ተናገረ? እንዴት እንደመጣ የመሳሰሉ ነገሮችና ከሸሪዓ ሚዛን እንደሌላቸው رأس السنة ተብሎ የሚከበረው ሊሆን ይችላል፣ ወይም احتفال بمولد رسول الله صلى الله عليه وسلم ተብሎ ሊሆን ይችላል። ማንኛውም ሁሉም ማስረጃ እንደሌለው ሼኹ አስቀመጡ ማለት ነው። ይህን የት ታገኙታላችሁ? አልኹጠቱል መቅሪዚያ ከተሰኘ በሆነው ኪታቡ ላይ አንደኛው ሙጀለድ 490 ገጽ ላይ ታገኙታላችሁ ማለት ነው። ስለዚህ ላይ እንደምንመለከተው ይህ ሼኽ ምን እያጸደቀ ነው ማለት ነው? መጀመሪያ መውሊድን ያመጡት ዑበይድዮች ናቸው። ዑበይዱን አልቀዳህ የሱ ተከታዮች ናቸው። ራሳቸውን ቢልፋጢሚይን የሚጠሩት ማለት ነው። እነሱ ግን ሐቂቃ አልባጢንያ በመባል የሚታወቁት ማለት ነው። እንደዚሁም ወዘከረ አውስቷል ذلك ይህንን أيضا በድጋሚ አልቀልቀሸንዲዩ ቀልቀሸንዲ የተባሉት የሆኑትም እንደዚሁ ሙአሪኽ አውስተዋል። የእሳቸው ደግሞ ሱቡሁል አዕመሽ ከሚባለው ከሆነው ኪታባቸው ላይ ሶስተኛው ሙጀለድ 498ኛው ገጽ እስከ 499 ገጽ ሂደውበታል። አያቸው አይደል? ስለዚህ ይህም ሼኽ ምን ብለዋል? መጀመሪያ መውሊድን ያመጣው ማን ነው አሉ? ፋጢሚዮች ናቸው ያመጡት አሉ እንጂ ይህ መሊኩ ኢርቢል አይደለም። كما رجح جماعة من العلماء المتأخرين ذلك وصرحوا به ልክ እነኚህ ሁለት ኢማሞች ብቻ ወይም ሁለት ሼኾች ብቻ ሳይሆኑ ሌሎችም አሁን ዘየት ብለው ከመጡ ዑለሞች መካከል ሌሎችም በዚህ ላይ ግልጽ እንዳደረጉት በምን ላይ መውሊድ መጀመሪያ ምንጩ ፋጢሚያዎች ዘንድ እንደነበር እነሱ እንደጀመሩት ማለት ነው። ከነዚህ ኪታቦች መካከል ጠቀስ ለማድረግ የሼኽ ሁሴን የሚባል አሉ። في تاريخ الاحتفال في المولد النبي የሚል ማለት ነው። تاريخ الاحتفال بالمولد النبي የሚባል ኪታብ አላቸው። እሳቸው በሰፊው አስቀምጠዋል ፋጢሚዮች ይህን መውሊድ እንደጀመሩት ማለት ነው። እንደዚሁም ወሙሐመድ ነጂብ የሚባለው ሼኽም እንደዚሁ في أحسن الكلام የሚባለው በሆነ ኪታባቸው ላይ أحسن الكلام በሚባለው ኪታባቸው ላይ 44ኛው ገጽ ላይ አስቀምጠውታል።
እንደዚሁም ወዓሊ መሕፉዝ في الإبداع፣ ዓሊ መሕፉዝ እንደዚሁ ኢብዳዕ በተሰኘው ኪታባቸው ላይ እሳቸውም 251ኛው ገጽ ላይ አስቀምጠዋል። ሌሎችም ወኢስማዒል አልአንሳር እንደዚሁ እሳቸው አስቀምጠዋል፣ አልቀውሉ ልፈስል ከሚባለው ኪታባቸው ላይ ማለት ነው። ሌሎችም ዑለሞች በዚህ መልኩ ፋጢሚዮች ጋር እንደሆነ መጀመሪያ ይህ መውሊድ የተጀመረው ቁጭ አድርገዋል። ስለዚህ ይህ ሰው ፋጢሚያዎች አይደሉም መጀመሪያ ያመጡት መሊክ ኤርቢል ነው ማለቱ ራሱ ትልቅ ስህተት ነው ማለት ነው። ይህ ብቻ ትልቅ ስህተት ነው። ከማን የመጣው? ፋጢሚዮች ጋር። ማስረጃ የት ነው? ይሄው ሙአሪኾች አስቀምጠዋል። የታሪክ ምሁራኖች አስቀምጠዋል። አንተን እንስማ ወይንስ ትልልቅ ዑለሞች የታሪክ ምሁራኖችን እንስማ? ስለዚህ እነኚህ ሰዎች ይህን መውሊድ የያዙት ከየት ነው ማለት ነው? ከፋጢሚዮች ነው። ማን ነው የፋጢሚያዎች ምንን ያከብሩ ነበር ብለናል? ቀደም እንዳልነው የመጀመሪያ ዓመትን ያከብራሉ፣ ረእሱ ሰና ያከብራሉ፣ እንደዚሁም የረሱል عليه الصلاة والسلام ያከብራሉ። አንዳንዶች እንደሚሉት ደግሞ የሁሴን እንደዚሁም ደግሞ የሐሰን የዓልይን ያከብራሉ። አያቸዋ። ስለዚህ ይህን ሁሉ በማስቀረት መሊኩ ኢርቢል ምን ተቀበለ? የረሱልና عليه الصلاة والسلام ብቻ አጸደቀ። ስለዚህ ትክክለኛው ሙአሪኾች እንደሚያስቀምጡት ከፋጢሚያዎች ዘንድ ነው የመጣው ማለት ነው። ሁለተኛ ይህ ሰው ምን ሲል ይነገራል? በዑለሞች ንግግር ማስረጃ አድርጎ ያስቀምጣል። ይሄንም ምን እንላለን እኛ በዚህ ላይ? أما استدلالك بأقوال بعض العلماء፣ በአንዳንድ ዑለሞች ላይ እኮ በእነሱ ንግግር ማስረጃ ማድረግህ المتأخرين ዘግይተው ከመጡት ማለት ነው፣ 700 800 ዓመት ላይ ያሉት ማለት ነው። في تحسين الاحتفال بالمولد النبي صلى الله عليه وسلم በረሱል عليه الصلاة والسلام በመወለዳቸው መውሊድ በማድረግ ወይም ደግሞ የረሱል عليه الصلاة والسلام በመወለዳቸው ምክንያት በዓል አድርጎ መያዝን እኮ ጥሩ ነው ለማለት አሁን የመጡ የሆኑ ዑለሞች ወይም ደግሞ 700 600 800 ሂጅራ ላይ ያሉ የሆኑ ዑለሞች መጥቀስህማ فهذه ይህ ليس بحجة፣ ይህ ጭራሽ ማስረጃ ሊሆን አይችልም። ለምን? إنما الحجة في كلام الله عز وجل وكلام رسوله صلى الله عليه وسلم وإجماع علماء الأمة። ማስረጃ እኮ የሚመጣው قال الله ነው የሚባለው፣ አላህ እንዲህ ብሏል ነው የሚባለው። አላህ እንዲህ እንዲህ ስላለ መውሊድን እናከብራለን። አላህ በዚህ በቁርአን ላይ መውሊድን አክብሩ ስላለ እዚህ ላይ ምን የሚልበት አለ? መውሊድን አላህ Subhanahu Wa Ta'ala አዞበታል ይላል። ረሱል አዘውበታል። የት ያለ ያዘዙበት? ቢድዓ መሆኑ እኮ የተስማማችሁ እኮ ነው። መሊኩ ኢርቢል ያመጣው እያላችሁ እንደገና ደግሞ አላህ አዞበታል፣ ረሱል አዞበታል። ያ አላህ በጣም ይሄ ከባድ ነገር ነው። አላህ አዞበታል፣ ረሱል አዞበታል። ማን ነው የጀመረው? ኢርቢል ነው። አሃ አላህ ያዘዘበትን ነገር ረሱል ሳይሰሩ ቀሩ ማለት ነው። ረሱል ያዘዙበትን ሱሐቦች ሳይሰሩ ቀሩ ማለት ነው። እንደናንተ የምታመጧቸው አያዎች የምታመጧቸው ሱናዎች ሱሐቦች ሳይረዱት ቀርተው መሊኩ ኢርቢል መጥቶ ተረድቶ ከነሱ በላይ እሱ ከነሱ በላይ ኸይርን አስቦ ኸይርን እየሰራ ነው ማለታችሁ ነው። ምንድነው የምታስቡት ነገር? ስለዚህ ወይ ቃል አላህ ነው ወይ ቃል ረሱል ነው ወይ ኢጅማዕ ዑለማ ነው። የዑለሞች ስምምነት ነው ሊመጣ የሚገባው። ለምሳሌ ዑለሞች ከተስማሙ አንድ ነገር ላይ ኢስማዑ አፍወን ኢጅማዑ የተጠበቀ ከሆነና ትክክለኛ የሆነ ኢጅማዕ ከሆነ የዚህን ሰዓት ማስረጃ ይሆናል። ኢጅማዕ ሳይሆን ግን እከሌ ዓሊም እንደዚህ ብለዋል ብሎ የአንድን ዓሊም ንግግር እንደ ማስረጃ መጠቀም ከየትም አልመጣም። ነገር ግን የዚህ ሰው ንግግር ግን ከዚያ መካከል ምን ይላል? قوله أن ابن حجر استحسن፣ ኢብኑ ሐጀር ይህን መውሊድ ጥሩ ነው ብለዋል አለ። فقد بين ابن حجر فيما نقله عنه السيوطي، سيوطي ከሱ በያዘው في بداية كلامه ما يدل على بدعة هذا المولد፣ ይህ መውሊድ ቢድዓ ለመሆኑ ስዩጢ ከእብኑ ሐጀር ይዘው በተናገሩት ግልጽ ሆኗል። ምን አለ ስዩጢ ማለት ነው? ከእብኑ ሐጀር ይዘው ሲናገሩ أصل عمل المولد አለ። የዚህ እኮ መውሊድ እኮ መሰረቱ ቢድዓ፣ ጭራሽ ማስረጃ የለውም ቢድዓ ነው አሉ። አልተሰራም ጭራሽ። لم تنقل عن أحد من السلف፣ ከሰለፎች መካከል ከአንድም አካል አልተነቀለም። الصالح ደጋግ ሰለፎች ከሚባሉት من القرون الثلاثة ከሶስቱ ክፍለ ዘመኖች ከአንድም አካል አልተነቀለም። ያቸው አይደል? ስለዚህ ይህን ሲል አስቀምጧል። ይህ ማለትም አስዩጢ አንተ የጠቀስከው ማለት ነው። አንተ የጠቀስካቸው ትልቅ ዓሊም ናቸው። እብኑ ሐጀርም እንደዚሁ ትልቅ የምናከብራቸው የኢስላም ሊቅ ናቸው። እነሱ ምን እያሉ ነው? አንተ ማስረጃ አድርገህ እያመጣሃቸው ያላሃቸው ማለት ነው። ቢድዓ ነው አልተገኘም እያሉ ነው። ከዛስ አልተገኘም ግን ቢሰራም ጥሩ ነው ብለዋል ምትል ከሆነ ያልተሰራ በሰለፎች ጊዜ ያልነበረ አላህ Subhanahu Wa Ta'ala ያላዘዘበት ረሱላችን ያላዘዙት ሱሐቦች የማያውቁት ነገር ኸይር ነው ብሎ መናገር አይሰቀጥጥም እንዴ? ለዚህ ደግሞ የበለጠ በኋላ በምትናገረው ንግግር ላይ ያይዘን የተወሰነ እንላለን። ነገር ግን ይህ አያስኬድም ነው። ነገር ግን እንደው እንበልና حتى لو حسنها ابن حجر፣ ኢብኑ ሐጀር ጥሩ ናት ብሏታልም እንበልህ እሺ። ነገር ግን እኮ فليس تحسينه تشريعا፣ ኢብኑ ሐጀር ይሄ ነገር ጥሩ ነው ስላለ ተደነገገ ማለት ነው? ይሄ ነገር አይደለም እኮ። ኢብኑ ሐጀር ጥሩ ነው ማለቱ ይህ ነገር ተደንግጓል ማለት አይደለም። رحمه الله رحمة واسعة وحجة ማስረጃ አይደለም። كما تظن አንተ ልክ እንደምትጠረጥረው ኢብኑ ሐጀር እኮ ይህ ተሽሪዕ ነው ወይም ደግሞ ይህ ጥሩ ነው ማለታቸው እኮ ተሽሪዕ እኮ አይደለም፣ ዲናችን ውስጥ ነው ማለት እኮ አይደለም። ይህ ማለት እኮ እያንዳንዱ ዓሊም አንዳንድ አንዳንድ ሐሳብ ቢያመጣ የሁሉም ዓሊም ሸሪዓ ነው ልትል እኮ ነው፣ ካለ ማስረጃ ቢያመጡ ማለት ነው። ይህ ተገቢ አይደለም። የዑለሞችን ንግግር ከቁርአን ከሐዲስ ጋር ነው ዑለሞች አጣጥመው የሚያዩት እንጂ ዝም ብለው አንድ ዓሊም ተናግሯልና በቃ እሱ የተናገረው ሸሪዓ ነው ብለው አይይዙም ነበር ማለት ነው። ስለዚህ እኛም ልንሄድ የሚገባው የእነኝህን የዑለሞች ፈለግ ነው። የነማንን? እነኛ አበጥረው የሚያዩና ከዚያም በኋላ የዑለሞችን ንግግር አይ እዚህ ጋር ስህተት አለባቸው፣ እዚህ ጋር ደግሞ ልክ ነው እያሉ በትክክል ያስቀመጡልን ዑለሞችን ነው መያዝ ያለብን እንጂ የአንዱን ዓሊም ብቻ ይዘን በቃ እሱ ካለማሽ ተሽሪዕ ነው ብለን ከሄድን ያደጋ ነው የሚሆነው ማለት ነው። ለምን? የእሱ ንግግር ቁርአንም ሆነ ሐዲስ ስላልሆነ ማለት ነው። ማስረጃው ነው ሊታይ የሚገባው ማለት ነው። እንደዚህ وكذلك السخاوي፣ ሰኸዊ ብለን ጠቅሰሃል። እንደዚሁም ሰኸዊ وقد احتج على المولد بفعل النصارى። ሰኸዊ ምን ሲል ነው ያስቀመጠው? በመውሊድ በነሳራዎች መውሊድ ነበር ማስረጃ ያመጣው። ምን አለ? وإذا كان أهل الصليب اتخذوا ليلة مولد نبيهم عيدا أكبر فأهل الإسلام أولى بالتكريم وأجدر አለ። ተመልከቱ እንግዲህ ሰኸዊ ለምን እንዴት ነው ማስረጃ ያመጣው? መውሊድ ይቻላል ማክበር ሲል ምን ማስረጃ መጣ? وإذا كانوا أهل الصليب اتخذوا ليلة مولد نبيهم عيدا أكبر፣ እነኚህ እኮ የጣዖት ባለቤቶች ወይም ደግሞ የታቦት ባለቤቶች ማለትም ክርስቲያኖች ማለት ነው። እነሱ የጌታቸውን ማለትም ጌታችን የሚሉትን ማለት ነው፣ ጌታችን የሚሉትን ወይም ተሰቅሏል የሚሉትን እኮ የሱን የዒሳን የተወለደበትን ቀን ትልቅ ትልቅ በዓል አድርገው ከያዙት እኛ ደግሞ ታዲያ ምን ማድረግ አለብን? فأهل الإسلام أولى بالتكريم وأجدر። ስለዚህ እኛ ደግሞ የእስልምና ባለቤቶች ደግሞ ምን ማድረግ አለብን? ነቢያችንን በጣም ማክበር ያለብን እኛ ከነሱ በላይ እኛ ስለሆን ምን ማድረግ አለብን? ለእኛም ደግሞ የረሱልን መውሊድ ማክበር አለብን። ተመልከቱ፣ ይህ ነው እንግዲህ ማስረጃ። እነሱ በዓል አድርገው ስለያዙ እኛም ይህን በዓል አድርገን መያዝ አለብን የረሱልን ማለት ነው። እነሱ የዒሳን ወይም የተለያዩ የሆኑ ሰዎችን ምን ስላደረጉ በዓል አድርገው ስለያዙ ማለት ነው። ነገር ግን በጣም በሚገርም ሁኔታ ይህን የሰኸዊዩን ንግግር ማን ተዕቂብ አድርጎበታል? وقد تعقبه الملا علي قاري فقال قلت مما يرد عليه أنا مأمورون بمخالفة أهل الكتاب። ምን አሉ ይህ ሼኽ ይህን የሰኸዊ ንግግር ካዩ በኋላ مما يرد عليه በዚህ ንግግሩ ላይ የሚመለስበት የሆነው ነገር أنا مأمورون እኛ እኮ ታዛዦች ነን بمخالفة أهل الكتاب የኪታብ ባለቤቶችን ነሳራዎችን ይሁዶችን እንድንጻረናቸው ነው እንጂ በስራቸው የታዘዝነው የነሱን ስራ እንድንሰራ አይደለም። ሰኸዊ ምን እያለ ነው? የነሱን ስራ እንሰራለን። ግን እሳ ይህ ዓሊም ደግሞ ምን አሉት? ይህ አይሆንም፣ ለምን አልታዘዝንምና። አያችሁ አይደል? ስለዚህ እኛ ይህ ዓሊም ሰኸዊ ሊሆን ይችላል፣ ስዩጢ ሊሆን ይችላል፣ ኢብኑ ሐጀር አስቀላኒ ማስረጃቸው የማይሆን ከሆነ ከዑለሞች ንግግር ይዘን ይሄ እከሌ ዑለሜ የማይሆን እከሌ ዓሊም የማይሆን ማስረጃ ነው ኢብኑ ሐጀር ያመጡት እያለ ነው። ስለዚህ የሱን ከማስረጃ አንጻር እንይ ይባላል እንጂ ዝም ብሎ ኢብኑ ሐጀር ስለተናገሩ ብቻ መቀበል፣ ስዩጥይም ስለተናገሩ ብቻ መቀበል ጥሩ አይደለም። ለምን ሰኸዊ እንደተመለከታችኋቸው ማስረጃቸው ምንድነው? ልክ ዓሊሙ ሼኹ እንዳሉት ማለት ነው መላ ዓሊ ቃሪ ይህ የማይሆን ነገር ነው። ምክንያቱም እኛ እነሱን መጻረር ነው እንጂ ያለብን መውሊድ አድርገው ያዙ የማንን የዒሳን መውሊድ አድርገው ሲይዙ እኛ ደግሞ ይህን ማድረግ የለብንም እነሱ መመሳሰል የለብንም ብለን መውሊድን እያከበርንም ከነበር መተው ነው ያለብን። ገብቷችኋል? ለምን ሸሪዓችን ስላላዘዘን፣ ከዚያን ቀጥሎ ደግሞ የይሁዶ የነሷራዎች ስራ ስለሆነ የከሃዲያኖች ስራ ስለሆነ ማለት ነው። فالاحتفال بالمولد النبي ተመልከት፣ በረሱል عليه الصلاة والسلام እኮ በመወለዳቸው ምክንያት በዓል አድርጎ መያዝ واتخاذه عيدا مبني على التشبه ይህ እኮ በመመሳሰል ላይ የተገነባ ነው። የረሱል عليه الصلاة والسلام የተወለዱበትን ቀን መውሊድ አድርጎ መያዝ መመሳሰል ነው። بالنصارى በነሳራዎች ለምን في اتخاذهم مولد المسيح عيدا የመሲሕን ወይም የዒሳን عليه السلام የተወለዱበትን ቀን በዓል አድርገው ስለያዙ እነሱን መከተል ነው፣ የነሱን መሰረት በእነሱ መሰረት ላይ መጓዝ ነው የሚባለው ነው። መሰረቱ ምንድነው ማለት ነው? የነሱ ክብረ በዓል ነው ማለት ነው። ስለዚህ እነሱ እንደሚያከብሩት በዛሬ ጊዜ ዛሬ የተወለደበት ነው፣ ዛሬ የተሰቀለበት ነው እያሉት እንደሚያከብሩት እኛም ረሱል ዛሬ የተወለዱበት ነው እያልን የምናከብር ከሆነ እነሱ ጋር መመሳሰል ነው ማለት ነው። وهذا ይህ ድርጊታቸው ደግሞ እነኚህ ሱፊዮች مصداق ما ثبت عن النبي صلى الله عليه وسلم أنه قال: لتتبعن سنن من كان قبلكم شبرا بشبر وذراعا بذراع حتى لو دخلوا جحر الضب لدخلتموه. قلنا: من يا رسول الله؟ اليهود والنصارى. قال: فمن؟ የአላህ መልእክተኛ ጋር ሰሃቦች አንዴ ተቀምጠው ባሉበት ሰዓት የአላህ መልእክተኛ ምን አሉ? እናንተ እኮ መንገድን ትከታተላላችሁ አሉ። መንገድን ትከታተላላችሁ፣ ስንዝር በስንዝር ክንድ በክንድ ምንም ሳትቀራችሁ ትከታተላላችሁ። ማለትም ለወደፊት ማለት ነው። حتى لو دخلوا جحر الضب لدخلتموه። እናንተ እኮ ወከሎ ጉድጓድ እንኳን ቢገቡ፣ አስቸጋሪ ቦታ የማይሆን ድርጊት እንኳን ቢሰሩ ለወደፊት እናንተ ትከተላላችሁ የህዝቦችን መንገድ። ከዛ ሰሓቦች ግራ ገባቸውና قلنا አልናቸው፣ اليهود والنصارى፣ አንተ የአላህ መልእክተኛ ሆይ መንገዶቻቸውን ትከተሏቸዋላችሁ የምትሉን የይሁዶችን እና የነሳራዎችን መንገድ ነው እንዴ ስንላቸው قال فمن፣ ታዲያ ማንን ነው የምላችሁ አሉ የአላህ መልእክተኛ። ታዲያ ይህ የረሱል عليه الصلاة والسلام ንግግር ዛሬ ሱፊያዎች ላይ ተንጸባርቆ ትመለከቱታላችሁ። ምክንያቱም ምን አሉ? ለምንድን ነው የምታከብሩት ሲባሉ አይ እኛማ የረሱል عليه الصلاة والسلام የተወለዱበት ነው። ዒሳ عليه السلام የተወለዱበትን ወይም መሲሕ ብለው የሚጠሩት ክርስቲያኖች እሱ የተወለደበትን ዒሳ የተወለደበትን ቀን እኮ ያከብራሉ እነሱ። ታዲያ እነሱ ጋር መመሳሰል አይደል እንዴ? ተከተላችኋቸው እኮ ሲባሉ አይ እንደውም እኛ የበለጠ ከነሱ በላይ ማክበር አለብን። እነሱ ኢሳን እንወዳለን ብለው አይደል የሚያከብሩት፣ እኛ ደግሞ ረሱል እንወዳለን ብለን ማክበር አለብን አሉ። ማን ንግግር ጋር ተጋጩ ማለት ነው? ረሱል عليه الصلاة والسلام ንግግር ጋር። ስለዚህ ይህ የረሱል ድርጊት አፍወን ንግግር እንዲህ ታደርጋላችሁ ያሉት በዛሬ ጊዜ ተከስቶ ተፈጽሞ በእነኚህ ሱፊያዎች ላይ ትመለከታላችሁ ማለት ነው። ስለዚህ ነው ያለው ነገር። መጀመሪያ ያመጡት ፋጢሚያዎች ናቸው። ያም ቢሆን ፋጢሚያዎች ቢያመጡትም አይቻልም። ይህ ደግሞ ምንም ግልጽ ነው። ምክንያቱም ከሺዓዎች መከተል ነው የሚሆነው። መሊኩ ኢርቢል ነው ያመጣው ብለን ብንቀበላችሁ እንኳን ማን ነው እሱን ደንጋጊ ያደረገው? እስከ ዛሬ 700 ዓመት በሙሉ ሲኖር ያልታወቀ እሱ አዲስ ቁርአን ወረደለት፣ ሐዲስ ወረደለት፣ ምን ልንል ነው? ስለዚህ የማይሆን ነገር ነው ማለት ነው። ከዚህ ድርጊት መታቀብ ግድ ይላችኋል ማለት ነው። በዚሁም አልፎ ደግሞ እናንተ ረድ አድራጊ ነን ብላችሁ አህሉ ሱና ወልጀማዓ የሆኑ ሰዎችን፣ ቁርአን ሐዲስን የሚከተሉ የሆኑ ሰዎችን ማንጨፍጨፋችሁ፣ በእነሱ ላይ መዋሸታችሁ፣ መናገራችሁ ደግሞ በጣም የሚሰቀጥጥ ነገር ነው። ሌላኛው ይህ ሰው استدلال ካደረገባቸው ነገሮች መካከል የሐበሺ የሆነው አካል ማለት ነው።